I don't care፣ ቦታም አልሰጠውም ወይም ለማንም ግድ የለኝም፣ ነፃነታችንን የምናሳይበት ትልቅ ንግግር ነው። ቢላል ከሃዲያን በጠራራ ፀሐይ ከባባድ ስቃይ ሲያደርሱበት ይደጋግም የነበረው አሐዱን አሐድ ነበር። ማስፈራሪያቸው ግድ ሳይሰጠው በባርነት ውስጥ የነበረችዋን ትንሹን ነፃነቱንም ሰውቷል። ሱመያም እንደዚሁ በኢስላም ከመጣህ ሕይወቴንም ብትወስድ ግድ የለኝም ብላ ተሰውታለች። እና አቡበክር የሀገር ሕዝብ ሁሉ እብድና ድግምተኛ እያለ የሚቀጥፍባቸውን ነቢይ ለመከተል የሕዝቡ ጩኸት አላስደነበራቸው። መልእክተኛውም ክብራቸውን የሚነኩ ንግግሮች፣ ወዳጆቻቸውን ማጣት፣ የሚወዱትን ሀገር ጥሎ እስከ መውጣት፣ በአጠቃላይ አለ የተባለ መከራን ቀምሰዋል። እንዲህም ሆኖ የያዙት ሐቅን የማሰራጨት ጉዞ ለተራ ነገሮች ቸልተኛ አድርጓቸው ነበር። ከነዚህ ምርጥ ትውልዶች በላይ ማንም ስለ I don't care ሊያስተምረን አይችልም። ቀላል አይደለም። በተለይ ሐቅ ላይ ሆነን የሰዎችን ትችት ምንም ሳይሰማን ችላ ብሎ ማሳለፍ ትልቅ አቅም ይጠይቃል። ለዛም ነው አላህ መልእክተኛውን ከሃዲያን በሚናገሩት ነገር ልብህ እንደሚጠብ እናውቃለን ያላቸው። ነገር ግን ጌታህን አመስግን፣ አጥራው፣ ከሰጋጆችም ሁን ብሎ ትኩረታቸውን አላህ ላይ በማድረግ ከጠላት ወሬ ራሳቸውን እንዲያርቁ ነበር ያዘዛቸው። I don't care ቦታውን ሲያገኝ ትልቅ አቅም አለው። ለአላህ ብለን ስንጠቀመው በግባችን ላይ ለሚመጡ ተራ አስተሳሰቦች፣ ማስፈራሪያዎችና መሰል እንቅፋቶች ሲውል መልካምነቱ ወደር የለውም። ነገር ግን ልክ ላልሆንባቸው ነገሮች ሲውልስ ምን ይፈጠራል? አንድን ወጣት አስቡት። ከትንሽ አቅም ተነስቶ ቢዝነስ መጀመር ይፈልጋል። ዙሪያው ያለ ሁሉ አንተ ቢዝነስ ልትጀምር ትወድቃለህ፣ ምንም አታውቅም እኮ እያሉ ይስቁበታል። ከመካከላቸው አንድ ሰው ግን አትስማቸው፣ ንግግራቸው ከግብ እንዳያስቀርህ፣ ምንም ሰርተው አያውቁም፣ ቁጭ ብሎ መተቸት ብቻ ነው ስራቸው ይለዋል። ይህን ሲሰማ ጠንክሮ መስራት ይጀምራል። ትኩረቱን ስራ ላይ ያደርጋል። በመጨረሻም ይሳካለታል። ድንገት ግን ከነበረበት የሀብት ማማ የሚያወርደውን ስህተት ይሰራል። በዚህ ጊዜ ልምድ ያላቸው ሰዎች አአ ይሄ አያዋጣህም፣ ያከስርሃል ብለው ሌሎች አማራጮችን ይነግሩታል። ማንንም አትስማ የምትለዋ የቀድሞዋ ምክር ውስጡን ሙሉ ለሙሉ ተቆጣጥረዋለች። I don't care ሁሌም የምትሰራ መስሎት ጀርባውን ሰጥቶ በዛው ይቀጥላል። በፊት የጠላትን ወቀሳ እንዳይሰማ አግዛው ነበር። አሁን ግን እውነታን እንዳይቀበልም አደረገችው። የሰበሰበውን ነገር ሁሉ አጣ። ሰራተኞቹ፣ ገቢው፣ ሰላሙ፣ ሁሉ ነገሩ ተበተነ። ለምን? ምክንያቱም I don't care ኃይል የሚኖረው ትርጉም ላለው ነገር ሲውል ነው፣ ከሐቅ ሳይሆን ከማዘናጋት። የዘመናችን ሙስሊሞችም ከላይ በጠቀስናቸው ታላላቅ ማንነቶች ላይ ራሳችንን እንድንገነባ ስንጠበቅ፣ እኛ ግን በተቃራኒው ልክ እንደ ወጣቱ በሆነው ባልሆነው ለነገሮች ቦታ እንደማንሰጥ እንሞግታለን። ሰላት በመተዋችን፣ ለዚና ቅርብ በመሆናችንና በሪባ ከምናገኘው ብር ሲያስጠነቅቁን I don't care። ከኢስላማዊ አስተምህሮ በብዙ የራቁ አስተሳሰቦችን እያራመድን who cares እንላለን። እንድንተናነስ፣ ከሐሜት እንድንርቅ፣ አይናችንን ሰበር እንድናደርግ ሲነግሩን ቦታም አልሰጥም እያልን ነፃነት ለማወጅ እንሞክራለን። ይህ አይነቱ ማንነታችን ኩራታችንን በራስ መተማመን ውስጥ፣ አመፃችንን በነፃነት ውስጥ ሸፍነን እንጂ ሌላ አይደለም። ሁኔታችንን በደንብ ካስተዋልን ሁላችንም care እናደርጋለን። ሸይጣን ያን ውስጣዊ ስሜት ሸፍኖ ትልቅ አቅም እንደሆነ ያስመስልብናል እንጂ ስናወራ ምንም care የምናደርግ አንመስልም። ለስልጣን፣ ለተቃራኒ ጾታ፣ ለ follower ና መሰል ነገሮች የምንሰጠውን ቦታ ላየ ግን ሙግታችን ሌላ እንደሆነ ይገባዋል። ራሳችንን እንጠይቅ። በ I don't care የሚረብሹ ተራ ድምፆችን ችላ እያልንበት ወይስ ከሐቅ እየሸሸን? በምክርና አሉታዊ አስተያየትን በመግፋት መሃልስ ያለው ልዩነት ገብቶናል? የቅያም ቀን እያንዳንዷ ስራችን ተከፍታ ስትታይ I don't care ማለት የለም የለም ብቻ ሳይሆን ጭራሽ ሐሳቡም አይመጣልንም ጭምር። የተውናት ሰላት፣ ችላ ያልናቸው ምክሮች፣ who cares ያልንባቸው አጋጣሚዎች ሁሉ ይቆጩናል። አላህ ይጠብቀን። ይህን ተረድተን ምክሮችና አስተያየቶች ሲሰጡን በቸልተኝነት ለመዝጋት ከመሞከር ይልቅ ይጠቅመኛል አይጠቅመኝም የሚለውን እንመልከት። የእኛም የአእምሮ ብስለት የሚታወቀው ንግግሮችን መቼ መስማት መቼ ችላ ማለት እንዳለብን ስንለይ ነው። መልካም ንግግር ጥፋት ተፈልጎባት።
ይቀጥላል።